ህወሓት ለአንተ ምንድን ናት? ዘግበኝ።
ህወሓትማ ጠላታችን ነች።
Thank you very much። ከህወሓት ልጆች ጋር ብዙ አይነት ፖለቲካ እነሱ ቤት ገብተህ ሁሌ ህወሓቶች አንተን ይወዱኛል ብለህ ታስባለህ?
እንዴ ሁሌ እኮ እኔም በጠላትነት ነው የሚፈረጁኝ። እንደው
Thank you። ስለዚህ አሁን እየተስማማን ነው አይደለ?
ለውድቀታችን አንዱ ምክንያት ነው ይሉኛል። እኔ
Thank you, thank you። እዚህ ጋር ደግሞ ህወሓት የተባለ በሙሉ ማሜን ደጋፊ ነው። ይህን ታውቃለህ አታውቅም?
I don't even know.
Okay, ask him። ህወሓት ሆኖ ማሜን የሚጠላ አንድ ሰው አምጣልኝ። Tell him, ask him።
እስኪ የህወሓት ሰዎች
ጨዋታው ይሄ ነው በቃ።
ህወሓት
እመቤቴን ጠይቀው። ማሜን ህወሓት ሆኖ ከህወሓቶች ጋር ገብቶ በደንብ ፈታ ብሎ የሚጫወት፣ ፈታ የሚል የሚጫወት ነው። አንተ ህወሓቶች ቤት ገብተህ ተሰድበህ ነው የምትወጣው።
እኔማ ተሰድቤ ባልወጣ እንኳን የ mic ጭቆና ይደረግብኝ።
አይፈልጉም፣ ይጠሉሃል። የ mic ጭቆና
አሁን ዛሬ ፋፍዴን ከእናንተ ጋር ተለያይቷል። አሁን አንተ ከማሜ ጋር የቆምክ መስሏል አይደል? ነገ ደግሞ እናንተ ትከፍላላችሁ። ለመሰል ማሜ ይሄ የማይካድራን ጭፍጨፋ የጨፈጨፈው የአማራ ልዩ ኃይል ነው ብሎ ያምናል። አንተ ታምናለህ እንደዛ ጀላዲስ?
አየህ?
አላምንም። የአማራ
በጣም ጥሩ። አየህ፣ ይሄ ልክ እንደ ልደቱ ለህወሓት ስስ ልብ ያለው ነው ማሜ ማለት።
አይ መጋለጥ ስላለበት ነው
አሁን አንተ በማታውቀው ነው። አንተ አሁን ቱለማን ወክለህ ነው አይደል? ከማሜ ጋር ኢትዮጵያ እናስቀጥላለን የምትለው ነገ ከማሜ ጋር ትከፋፈላለህ።
አዳምጠኝ።
ጉሮሮን ያንቃል ነገ ማለት ነው።
ነው አዳምጠኝ።
ህወሓት ላይ ስለምትነሳ አንተ አይደለ?
አዎ፣ ቆይ ቆይ አሌክስ፣ እኔ በደንብ ዘግበዋለሁ፣ አታስብ። እኔ አንተን አሁን የውድቀት የህወሓት ጠላቴ ናት አልክ፣ ጠላቴ ናት ብለሃል። የእኔም ጠላት ናት ህወሓት፣ የትግራይ ህዝብም ጠላት ነው።
የኢትዮጵያም የትግራይ ህዝብም ጠላት ነው።
Thank you። ለማሜ ግን ወዳጅ ናቸው። ስለዚህ ሲፋቅ ማሜ ህወሓት ነው።
ምን ማለት ነው? የማሜ ወዳጅ ናቸው።
ዘግበው።
ህወሓት የኔ ወዳጅ፣
እ?
ህወሓት የኔ ወዳጅ።
አዎ።
ህወሓት አፍቃሪያን እንዳለ የህወሓት ደጋፊዎች ያንተ ወዳጅ ናቸው ነው እየተባልክ ያለው።
ቆይ አሌክስ፣ እኔ አረጋግቼ እነግረዋለሁ። አንተ ትንሽ በድምፅ ጓ ስለምትል አረጋግቼ ነው ከማሜ ጋር የምጫወተው። የአንተ ወዳጅ ህወሓት ላይ መልስልኝ።
እሺ ሂድበት፣ ከዛ መልስልሃለሁ።
Social media ላይ ህወሓት የተባለ በሙሉ ማሜን አትንኩት፣ እሱ ነው ትክክለኛ የአማራ ልጅ እያሉ የሚሰብኩት ህወሓቶች ናቸው አይደሉም? ዘግበን እስቲ።
እነማን ናቸው?
እነማን ናቸው? በጣም ቆንጆ። ጆን ማጅላን ብትል፣ ኩዊን ሊያ ብትላት፣ ጂጂ ዘቤሎ ብትል፣ ማናት መሲ ብርጅስቶን ብትል፣ anybody ብታመጣ social media ላይ እንትና ብትለው፣ ኤድመንድ ብትለው፣ ማን ነው አንተን የማይል? ዘግበኝ እስቲ። ለምን ትዋሻለህ? ማን ነው ብለህ አትዋሽ። እያንዳንዱ የህወሓት ብታመጣቸው ማሜ በጣም የአማራ ታጋይ ነው፣ ጀግና ነው፣ እንደሱ ሁኑ የሚሉት እነሱ ናቸው አይደሉም? ለምን ታጭበረብራለህ? ንገረን፣ እዚሁ ንገረን። ዛሬ ተጋልጠ ነው የምትወጣው።
እኔ አሁን ይህ ፖለቲካ ነው። በእናታችሁ አንተ በእናትህ አታስቀኝ። ወይ ዋያ እንደዚህ እንደዚህ ስማ፣
መልስ ነው መሳቅ የለ ምን የለ። ዛሬ ይዤ ነው የማስወጣው። ና መልስ።
ኧረ ተረጋጋ፣ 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 ተረጋጋ። ችግር የለውም የለም። እኔ
ንገረኝ፣ አስጨርሳለሁ።
አዳምጠኝ። እኔ 24 ሰዓት social media ላይ በነበረኝ ነባራዊ ሁኔታ ባሳለፍኩ I think 4 ዓመት ምናምን ይሆነኛል። አንድም ቀን ሌላውን ብሔረሰብ ተሳድቤ አንቋሽሼ አላውቅም።
ስለ ህወሓት ነው የተጠየቀው፣ ሌላ አልተባለም። ስለ ህወሓት ነው የተጠየቀው። ሌላ ብሔር ጅኒ ቆለጥ አትበለን። ስለ ህወሓት መልስ። የጠየቅኩህ ህወሓት ነው። ከዛ በኋላ ስለ እኔ እናወራለን።
ምንድን ነው የጠየቀው?
ህወሓት ቲክቶክ አለ እንዴ? ምንድን ነው የሚያወራው ይሄ?
No, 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 ቆይ አዳምጠኝ፣ አዳምጠኝ። Call me ማሜ። ህወሓት ይኸውልህ፣ ህወሓት የኢትዮጵያን ፖለቲካ እዚህ ውስጥ የከተተ፣ የኢትዮጵያን በዘረኝነት እዚህ እርስ በርስ civil war እንዲነሳ፣ አማራ እንዲፈናቀል፣ አዲስ አበባ ህዝብ ይሄ ሁሉ መከራ እንዲደርስበት፣ የትግራይ ህዝብ 1 ሚሊዮን ህዝብ እንዲያልቅ ምክንያት የሆነው ህወሓት ነው።
Thank you.
አሁን ያለው የአብይ ስርዓትም መሰረት እንዲሆን፣ አሁን አብይ ራሱ ጭቆና እንዲቀጥል ያደረገው ህወሓት ነው ብዬ ነው እኔ የማምነው። አንተ እንዴት እይታ ምንድን ነው?
ህወሓት
እይታው ሳይሆን ወዳጆቹ እነሱ ናቸው።
ህወሓት ዮኒ ቆይ አንዴ ጀለሴ ታወራለህ። ህወሓት የአማራ ህዝብም የኢትዮጵያም የመላ ብሔር ብሔረሰብ in fact የትግራይ ህዝብም ጠላት ነው ህወሓት። ገባ አይደለም? እሱ እያለ ያለው የህወሓት ደጋፊዎች ጋር አትጣላም፣ አትሰዳደብም፣ so ይወዱሃል። ስለዚህ እነሱ የትግራይ ልጆች ጋር ስለማትጣላ
እነሱ ጋር ገብተህ ስለ ህወሓት መጥፎ ነገር ተናግረህ ታውቃለህ?
ኧረ በእናትህ አትጋተትኝ፣ በእናትህ።
No ጋተታለሁ በደምብ ተዋች አውርተህ ታውቃለህ ወይ?
አሁን እኔ ኧረ ተረጋጋ። እኔ ህወሓትን የምደግፍ አዳምጠኝ።
መልስ።
እኔ ህወሓትን የምደግፍ ቢሆን ህወሓት ያመጣውን ስርዓት እደግፍ ነበረ፣ ethnic federalism። እኔ የምታወቀው እዚህ ጋር ጸረ
ማይካድራን መልስልና በዛው አማራን የበላው ብለሃል አይደለ? አማራን የገደለው ብለሃል።
አላልኩም። ሰምተሃል?
መድኃኒዓለም ድረስ።
ሰምተሃል?
አሌክስ ንገር፣ በደንብ ንገርልኝ።
የአማራ ልዩ ኃይል ነው ማይካድራ ላይ የጨፈጨፈው አላልክም?
አላልኩም።
ስለዚህ መሸምጠጥ ጀመርክ ማለት ነው። ማን ነው ማይካድራ ላይ የጨፈጨፈው? ማን ነው?
የምን መሸምጠጥ ነው?
ማይካድራ ላይ አማራዎችን የጨፈጨፈው 1600 የአማራ ንጹሐንን የጨፈጨፈው በአንድ ቀን ውስጥ እና ወደ ሱዳን ፈርጥጦ ሄደው ማን ነው?
ተረጋጋ። ይኸውልህ
መልስልኛ። እሱን ተረጋጋ ማለት ምንድን ነው?
ልመልስልህ እኮ ነው። በምን
Okay፣ mic ን ዘጋ።
እንዴ mic ን mute አድርግ። በሰሜኑ በነበረው ጦርነት ላይ everywhere ለተፈጠረው ተጠያቂው የአማራ ብአዴን፣ የትግራይ ህወሓት፣ ኦህዴድ፣ በአጠቃላይ ብልጽግናና ህወሓት
Specific ጥያቄ ማይካድራ ላይ
ተጠያቂዎች ብአዴንና ህወሓት ናቸው። እኔ ማን
ስለዚህ ማይካድራ ላይ የጨፈጨፈው ብአዴን ነው። አማራ ንጹሐንን ጨፍጭፎ የወጣው ብአዴን ነው። የአማራ ንጹሐንን ባል ሚስቷን ገላ ሄደችው ማይካድራ ላይ ብአዴን የገደለው።
አዳምጠኝ። ማይካድራ ላይ ለተፈጠረው ገለልተኛ አካል ማጣራት አለበት።
ምኑ ነው ማዳመጥ? ስትናገር ነው ማዳመጥ እኮ።
አሌክስ እኮ
አማርኛ መገደል
ሌላ አማራ መጣ አምጥተህ ብትጠይቅ ቆይ ቆይ።
ዮኒ።
ካደረከኝ ምን
ዮኒ ቆይ አንድ ጊዜ ቆይ አንድ የሚል ላድርግ። ዮኒ፣ አሌክስ ሲቸኩል አይተዋል። ባል ሚስቷን ገላ ሄደችው ይላል። ሰምቶ
ሚስት ባሏን ገላ፣ ባል ሚስቱን ገሎ ነው ሄደው እኮ አይደል እንዴ?
ቆይ አሌክስ፣
ይሄን አይደል witness ያደረግነው እኮ። ባለቤት እንትኖች እኮ አሉ እኮ፣ ሙሉ interview አለን እኮ።
አሌክስ ስማኝ፣ አዎ፣ ስሜታዊ አትሁን፣ ተረጋግተህ ብትጫወት ደስ
ሙሉ document አለን እኮ።
እኔ እሺ፣ አሁን ወደ point ኡ እኔ ዮኒ ገብቶ እኔን አጀንዳ እያደረገኝ ነው እና እኔ just እኔ አንድ ደቂቃ
አሁን የምለው ምንድን ነው? ይኸውልህ አሁን አንተ ቆይ ቆይ ቆይ፣ አሁን ካልከው እንነሳ።
እኔን defend እንዳደረግ ጠብቀህ ነበረ።
የገለልተኛ ይኸውልህ የሰብአዊ መብት ልንገርህ፣ አምነስቲ አማራዎች እንደተገደሉ genocide እንደተፈጸመ አምነዋል።
እሱም ደግሞ ተደርጓል።
አምነስቲ ኢንተርናሽናል።
ደብረ ጽዮን ራሱ ተናግሯል።
ይህ ምንድን ነው ገለልተኛ የምትፈልገው?
ይሄን ነው የምልህ። ለዚህ ነው ይሄ ልጅ በአማራ mood
አየህ ጃላዲስ ከዚህ ጋር ነው እየሄድክ ያለው፣ ገብቷል። ዛሬ ከፋፍዴን ጋር ተለያይተሃል ጃላዲስ፣ ነገ ደግሞ ከማሜ ጋርና ከልደቱ ጋር ትጣላለህ።
አየሁ አይደል?
ስስ ልብ ካላቸው ለህወሓት ስስ ልብ ካላቸው በአማራ ጃኬት ከመቱ ጋር ትጣላለህ።
አሌክስ አየህ አይደል? ቆይ ቆይ
ብቻህን ትቀራለህ ማለት ነው።
የምንለው አማራ ተጎድቷል ብለን እናስባለን። Absolutely የተደረጉ fact ኦችን መካድ አያስፈልግም። ያንተ ወዳጆች ህወሓቶች የሆኑት ህወሓትን ስለምታከብርላቸው ነው። በአናቱ ይተከል ህወሓት፣ በአናቱ መርዝ ይብላ። የኢትዮጵያ ካንሰር ነው ህወሓት። አራት ነጥብ። አንተ ግን አትልም፣ ደፍረህ አትልም ነው የምልህ።
ኧረ ዮኒ ተው በእናትህ። እኔ እኮ አዲስ ሰው አይደለሁም። ህወሓትን ብቻ ሳይሆን ብአዴንን አምርሬ በመጥላት ነው የምታወቀው። ግን እኔ አንድ ነገር የምቃወመው ምንድን ነው፣ 27 ዓመት ለተፈጸመው ኃጢአት ህወሓትን ብቻ፣ አሁን በዚህ 6 ዓመት ለተፈጸመው ኦህዴድን ብቻ የሚደረገው እና ብአዴንን ከደሙ የማጽዳት ፖለቲካ አይመቸኝም። ይሄ በአማራ ብአዴኖች አክቲቪስት
አማራ ነው ብአዴንን የሚወደው? እውነተኛ ታጋይ አማራ የትኛው ነው ብአዴንን የሚወደው? ለምን ተዋሻለህ? ማን ነው ነፃ ያደረገው? ብአዴንን ማን ነው ነፃ አድርጎ ሲያወራ የነበረው? አምጣ።
ኧረ እሺ ስልነግርህ እኮ ነው።
አምጣ።
ሲወራ እዚህ ጋር narrate ሲደረግ ጸረ አማራነት ሲሳል ኦነግና ህወሓት ምናምን ነው የሚባለው እና እኔ ይህን ነገር አልስማማም። እኔ ዓለም ላይ ቁጥር አንድ ጠላቴ ብአዴን ነው። ቁጥር አንድ የእኔ ጠላቴ ብአዴን ነው። ህወሓት ከብአዴን ቀጥሎ ነው የሚመጣው ለእኔ። ብአዴን ይቀድማል። ብአዴን ነው የጨፈጨፈኝ ያስጨፈጨፈኝ። ያለ ብአዴን ህወሓት አማራ ልገደል አልችልም። ብአዴን ነው ለህወሓት ያስገደልን። ብአዴን ነው ኦህዴድ ጋር ሆኖ በወለጋ የገደልን፣ በመተከል ያስገደለን።
አይ እኔ አልስማማም።
አራት
No, no, no.
የኔን አቋም ነው።
ለዚህ
የኔን አቋም
ስህተት ነው።
ጠይቆ ሀብትሽ በደንብ አድርገህ አስረግጠህ ንገረው።
No, no፣ ብአዴን ወለጋ ላይ አማራን አልገደልም። ለምን ነው የምትዋሽ እንዴ? ብአዴን
እኔ አብሮ ሆኖ የለ ስርዓቱ ላይ ተቀምጦ
ይሄ false አዳምጠኝ። ብአዴን ተላላኪ ነው፣ ልክ ነው። ግን ወለጋ ውስጥ የገደለው አማራን ብአዴን አይደለም።
ብአዴን ተላላኪውን እኔ ተላላኪ ነው ብዬ አላምንም።
ብአዴን አብሮ ነው የሚያስገድለን።
አሁን ይሄ ራሱ የአንተ ፖለቲካ እውነትም ለመናገር honestly
እኩል ብአዴን ሲያጨናብር ነው ተላላኪ ነኝ የሚለው።
ጨዋታው የህወሓት ጨዋታ ነው የሚጫወተው። ምን ለዛ ነው bro ዬ።
የአንተ ፖለቲካ ጥያቄ ምልክት ውስጥ መግባት አለበት። አንደኛ
እኔ ቆይ፣ በተራ እናውራ። የአንተ
እናውራ አይደለም ማሜ ብዙ አወራ። አንደኛ ሊዲያም አለች፣ ዮኒም አለ። አንተ ብዙ ስላወራ ልግታና ግን ምን አለ መሰለ
እኔን አጀንዳ አደረጋችሁኝ ከሆነ እኮ ራሴን ልከላከል እኮ።
አጀንዳ መሆኑን አትጥላው፣ ግን መስተካከል አለብህ። ግን እኔ አንድ ነገር ልንገርህ፣ mute አድርገውና እንትን ማይከል ይኸውልህ፣ ብአዴን የአማራን ህዝብ እንትን ያለው የአማራን ህዝብ የጎዳው ተላላኪ በመሆን እንጂ አማራን በመግደል አይደለም። ተላላኪ በመሆን ማለት የአማራን ህዝብ ጥቅም ባለማስከበር፣ አማራ ሲገደል ሲፈናቀል ባለመከራከር እንጂ አንተ እንደምትለው ወለጋ ሄዶ ብአዴን ገደለ ማለት ይሄ የጠላቶች አጀንዳ ነው። By the way, because አማራን አማራ ገደለው የሚል rhetoric ነው፣ ትርክት ነው ይዘህ የምትመጣው። ውሸት ነው፣ አይደለም። ይሄ አይደለም።
እኔ ቆይ፣ ተመሳሳይ ቃል ሌላ ፍቻ ያለው ነገር ነው እየተናገርክ ያለው።
ምን ማለት ነው?
Everywhere ምንድን ነው ያልኩትኝ እኔ አማራ ብአዴን አማራን አብሮ ይገድላል ነው ያልኩት እንጂ ወለጋ ላይ ኦነግና ኦህዴድ አልገደሉም እያልኩ አይደለም።
የተመሰለቃቀለ ነው። Honestly.
እሺ፣ እኔ እኮ
ህወሓት ስለሆነ ነው ስልህ bro፣ ህወሓት ነው ሰውዬው።
የራሴን አቋም እኮ ነው የምልህ። ህወሓት 27 ዓመት አማራን ስትገድል አብሮ ገድሏል። ምንድን ነው የሚለው ብአዴን? ከክልሉ ውጭ ያለውን አማራ የምንታገልለት ሳይሆን የምንታገለው ነው ብሎ ከክልል ውጭ ያለውን አማራ በአደባባይ የሚሳደብ ነው ብአዴን። እኩል ነው የሚጠላው። ከክልል ውጭ ያለውን አማራ ነፍጠኛ ወራሪ ብሎ ነው የሚያምነው። ህወሓት የያዘችውን ideology እንደወረደ ብአዴንም ይጋራል።
እኔ ደግሞ ይሄን አልስማማም አልስማማም።
ቆይ አንዴ።
ለምን መሰለህ?
እንዴ?
No, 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 no.
ከክልል ውጭ ያለው አማራ ወራሪ ነው አላለም ብአዴን?
ማሜ ማሜ፣ የእኛ እኮ የትናንትና ፖለቲካ አይደለ፣ አራማጆች አይደለንም። ከክልሉ ውጭ ያለው አማራ የምታገለው ነው ያለው አዲሱ ለገሰ፣ ታምራት ላይኔ፣ ህላዊ የሱፍ ምናምን የሚባሉ የድሮ ብአዴኖች ያሉበት ነው። የአሁኑ ብአዴን እኮ ገዱ አለበት። ለአማራ ህዝብ ወደድንም ጠላንም ትንሽ ድምፅ የሆነ ዮሐንስ ቧያለው የአማራ ህዝብ መብት ይከበር ብሎ ይኸው እየተገረፈ ያለ ብአዴን አለ። የአሁኑ ብአዴን እንደ ትናንቱ አይደለም። ምንድን ነው?
ገዱን እንውሰድ። ገዱ ሲጣላ ሌባ ሲዘርፍ አይደለም ሲካፈል ነው እንደሚባል።
እንደሚባል የአሁኑ ብአዴን ይኸውልህ፣ ቆይ እኔ አንደነቋቆር። የአሁኑ ብአዴን የህዝብ እስክንድር ነጋንም ዘመነ ካሴንም ከእስር ቤት የፈታ ብአዴን ነው። ይሄ
አዳምጠኝ። የአሁኑ ብአዴን በልዩ ኃይል በአድማ በታኝ ፋኖን የሚዋጋ አህያ ስብስብ ነው። ጠላቴ ነው። ቆይ አዳምጠኝ።
ይኸውልህ፣ ቆይ ቆይ አይደለም፣ አዳምጠኝ።
No, no፣ ቆይ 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 እንዴ!
ማሜ ማሜ።
እየተዋጋን እኮ ነው ብአዴን ወንድሞችን።
አንተ ቀኑ ሙሉ አታወራም እንዴ? በቤታችንማ አታፍነኝም። አዳምጠኝ።
ኧረ እኔ እያፈንኩ አይደለም። አሁን እየተዋጉን አይደለም።
እናውራበት እንዴ? ምን ሆነሃል እንዴ? አዳምጠን። ይኸውልህ ዮኒ፣ የአሁኑ ብአዴን mixed ነው። እሱ የሚለው አለበት። ይኸውልህ ለሆዳቸው ያደሩ አሉ፣ የአማራን ህዝብ የሚጨቁኑ አሉ። ግን የአማራ ተቆርቋሪ የሆኑ ደግሞ አሉ በብዛት ፋኖን የሚደግፉ አሉ። ለምሳሌ ዮሐንስ ቧያለውን መውሰድ እንችላለን። ዮኒ ታውቀዋለህ፣ አብረውም ነበር ጋር ከለውጡ በኋላ የአማራን ህዝብ ጥቅም አንስቷል ዮሐንስ ቧያለው በግልጽ። በቃ እኔ ስለ ድሮ አሁን ዮሐንስ ቧያለውን ከአዲሱ ለገሰ ጋር አልወቅሰውም። ዮሐንስ ቧያለውን ከማነው ታምራት ላይኔ ጋር እኩል ብአዴን ብዬ አልለውም። አሁን የድሮ ታሪኩ የተበላሸ ቢሆንም ዮሐንስ ቧያለው at least የህዝብ ልጅ ሆኖ አይቼዋለሁና እና ድሮ እኮ ሁሉም ብአዴን አማራን የሚያስጨርስ አንድም ቆሞ የሚናገር የሌለበት ነው። አሁን ያለው ብአዴን እንደዛ አይደለም። አብይ ለዛ እኮ ነው አብይ እኮ ለዛ እኮ ነው ስምንት ወይም ሰባት መሪ የቀያየረለት እኮ ህዝቡ እዛ ውስጥ እኮ ችግር ስላለ እኮ ነው። እዛ ውስጥ እኮ የህዝብ ጥያቄ የሚያነሳ ስላለ ነው። የዚህን ያህል ድንቁርና ውስጥ አንግባ። እኛ ፖለቲካ ዛሬ አለም የጀመርነው ወንድሜ፣ እኔ በዛ ነው የምረዳው። ምን ትላለህ? ይሆን
እሺ፣ ተመስገን ጥሩነህ ፌዴራል መንግስት ምክትል ጠቅላይ ሚኒስትር አይደለም?
ወዳጄ፣ ተመስገን ጥሩነህ ሌላ።
አሁን በድሮን እያስገደለን አይደለም? ብአዴን አማራን እየገደለ አይደለም? በዚህ ሰዓት ላይ
ምን ሆነናል? እኔ አሁን እኮ ምንድን ነው እያልኩ ያለሁትኝ ይኸውልህ፣ ብአዴን ውስጥ ፍጹም ባሪያ ሆኑ አሉ፣ ለህዝብ ደግሞ የሚቆረቆሩ አሉ እያልኩ እኮ ነው። ድሮ እንደዛ አልነበረም።
ገብቶሃል?
Okay፣ እና ምንድን ነው እያልከኝ ያለው? እሺ፣ አሁን ያለው ብአዴን የአማራ ብልጽግና የሆነው ብአዴን አማራን እየገደለ እንደሆነ አታምንም?
አዳምጠኝ። ብአዴን ይኸውልህ፣ አሁን ያለው ብአዴን በእነ ተመስገን ጥሩነህ
ቆይ ቆይ ቆይ፣ እኔ
እንደ አሌክስ ማስወረድ አለብኝ እንዴ? እና እንደማመጥ እንጂ ገና ጠይቀኝ ሳልመልስ በላይ ላይ ታወራለህ። አሁን ያለው ብአዴን ተመስገን ጥሩነህ የሚመራው ነው፣ ልክ ነህ። ማን ነው ይሄ አረጋ ከበደ የሚመራው ነው፣ ትክክል ነህ። የአብይ የብልጽግና ተላላኪ፣ የኦሮሞ ብልጽግና ተላላኪ ናቸው፣ የፌዴራል መንግስት ተላላኪ ናቸው። ይህ ግልጽ ነው። ግን በታችኛው level ያለው ብአዴን በጣም ከአማራ ህዝብ ጋር ቁርኝት ያለው ነው። ለአማራ ፋኖ የሚቆረቆር ነው። እነ ዮሐንስ ቧያለው እኮ ዋጋ የሚከፍሉት እስር ቤት እኮ አፋር ድረስ በረሃ ላይ የታሰረው የአማራን ህዝብ ጥያቄ አንስቶ ነው። ይህንን መካድ አያስፈልግም ወንድሜ። ድሮ እንደዚህ አይነት እንደ ዮሐንስ ቧያለው ዋጋ የከፈለ አማራ አንድም አታገኝም። ይሄ ሀቅ ነው እና
በቃ ይችን ነገር ልበልና ላቁም፣ ሌሎች አወሩ።
No, no, no፣ አይ ለሌሎቹ እድል ስጥ። ሊዲያ ቀጥይ፣ ሊዲያ ቀጥይ።
No, just ይሄን ላቁም እኮ ነው።
No, no, no፣ አንተ ብቻ አታወራም እንዴ? ምን ሆነሃል? ቀጥይ ሊዲያ እና ከዛ ወዲህ
Actually መሀል ላይ የነበረው ነገር miss አድርጌያለሁኝ፣ ግን እኔ በጣም ስህተት ነው ብዬ የማስበው ሀሳብ መዋቅራዊ ቁመናውን ራሱ ማየት ያስፈልጋል። ብአዴንን ማለት ነው። ብአዴን እንደ አደረጃጀት structurally independently መቆም የሚችል ድርጅት ነው ወይ ብለን ስናስብ አይደለም፣ አይደለም። ብአዴን ህወሀት ሲመጣ በህወሀት backbone ነት የሚቆም ነው። በዛ backbone ነት የሚቆምና ለዛ ስርዓት የሚያገለግል ነው እና የድርጅት መዋቅሩ ራሱ independently መቆምና independently decision መውሰድ የማይችል፣ like ከተደራጀለት ሀሳብና ዓላማ ወይም ህዝብ አንጻር መውሰድ የማይችል መሆኑን ማየት ያስፈልጋል። ሁለተኛ የተደራጀው በህዝብ ፍላጎትና ልክ ብአዴንን የአማራ ድርጅት አድርጎ አስቀምጦ ግን ለአማራ ያልሰራ ወይም against አማራ የሄደ አድርጎ እንትን ማለት ትክክል አይደለም። ብአዴን ሲጀመር የተጠነሰሰውም የተጠፈጠፈውም የተሰራውም የተዋቀረውም በህወሀት እጅ ነው። በህወሀት እጅ ለ puppet ነት፣ ለአገልጋይነት እናንተ እንዳላችሁት እዛ ጋር politically symbolize አድርጎ እነሱን እንደ puppet ማስቀመጥ፣ አገልጋይ ሊሆኑ የሚችሉ፣ ሊገዙ የሚችሉ አድርባይ ሰዎችን በመሰብሰብ በውስጣቸው ግን በርካታ የብሔሩ ተወላጅ ያልሆኑትንም በማካተት አዋቅሮ ያንን ማስቀመጥ politically ስለሚጠቅማቸው ያደረጉት ነው። እና እኔ እንደ መዋቅር ራሱ independent ያልሆነውን አካል independent እንደሆነ አድርጎ ማቅረብ፣ የአማራ ያልሆነውን ድርጅት የአማራ አስመስሎ ማቅረብ ትክክል ነው ብዬ አላስብም። ሁለተኛ ነገር ስለ ብአዴን ስናወራ ስለ አስተሳሰብ ነው የምናወራው። የብአዴን አስተሳሰብ ገዳይ ነው። የብአዴን አስተሳሰብ አንደኛ የአድርባይነት ነው። ለሄደ ለመጣው ማጎንበስ፣ ለሄደ ለመጣው መታዘዝ፣ አማራውን በአካባቢያዊ ማንነት ተቧድኖ የስልጣን ፍላጎቱንም የፖለቲካ ጥያቄውንም ምናምኑንም በዛች በሆነች በተከበበች የአካባቢ ማንነት ውስጥ ቡቅሻ እንዲያደርግ ማድረግ ነው። ስለዚህ ይሄ የብአዴን አስተሳሰብ በጣም ጎጂ ነው ብዬ ነው የማስበው። ግን ደግሞ ማለት ነው ምንም ቢሆን አባት ምንም ያህል ቢሮጥ ልጅን አይቀድምም እና ብአዴን ምን ቢከፋ ምን ቢከፋ ከወለዱት ከህወሓትና ከኦነግ አይከፋም ከጠፍጥፎ ከሰሩት። እና በምንም መንገድ በምንም መመዘኛ የብአዴን አስተሳሰብ ለአማራው ገዳይ አስተሳሰብ ነው። ጥሩ አስተሳሰብ አይደለም። ብአዴንንም ስንዋጋው አሁን እንደ structure አይደለም። ሲጀመር እንደ structure ስርዓቱን ስትዋጋ by default ብአዴንን እየተዋጋ ነው። ምክንያቱም በዛ ውስጥ ያለ ነው፣ independently ም የሚቆም አይደለም፣ በአማራም የተሰራም አይደለም ስሪቱ። ስለዚህ አንዴ ልጨርስና ከዛ ዋናው ሀሳቤ ግን ምንድነው መሰለህ ሀብትሽ፣ ዋናው ሀሳቤ አማራ መሰረታዊ ጠላቶቹ ህወሓት፣ ኦነግ፣ ሀገርን በማፍረስ ሂደት ላይ የሚሰማሩ አካላት፣ ብአዴንም እንዲሁ የዚህ የብአዴን አስተሳሰብ ብዬ ነው እኔ ልጠራው የምችለው። እንዳልኩ መዋቅሩ ብዙ የምትታገለው አይነት አይደለም። መዋቅሩ ስርዓቱን ስትታገል ራሱ የሚፈርስ ነው by default። እና ዋናው የብአዴን አስተሳሰብ ከህብረተሰባችን ውስጥ መውጣት አለበት። የአድርባይነት፣ ለመጣ ለመሄደው ማጎንበስ ምናምን የሚለው አስተሳሰብ መውጣት፣ ከአካባቢዊ ስሜት መውጣት፣ አማራው እንደ አማራ ቆሞ ያለበትን ተጋድሎ አሸንፎ ለድል እንዲበቃ የማድረግ እንቅፋት የሚሆንበትን መንገድ ያንን እቃወማለሁ የብአዴን። እና ከህወሀት ህወሀትን ግን ከእንትን የምታወዳድረውም አይደለም፣ በህወሀት እጅ ተጠፍጥፎ የተሰራ ስለሆነ ማለት ነው። እና ይሄንን ለማለት ነው። Thank you ሀብትሽ።
Thank you። እኔም እስማማለሁ።
እንኳንም አገኘሁሽ። እኔም የምለው አለ። ጥሩ እንደዚህ ነው ገለጻ። አየህ፣ ገለጻ ይሄ ነው። የህወሓት አጀንዳ እንዳይነሳ ብአዴን ብለው መጣ። ጭቡቴው ይሄ ነው። ካየኸው ህወሓትን ነበር የጠየቅነው። ላጥ ብሎ ብአዴን ጋር መጣ። ብአዴን የአማራ ጠላት ነው። Yes፣ ለእኛ ግን አስበው ህወሓቶች ብአዴንን የወዱት ነበር። Remember፣ አሁን ነው ህወሓት ብአዴንን የጠላው። እንዳትረሳ፣ የእነሱ ተላላኪ በነበረበት ጊዜ እነ ገዱ አንዳርጋቸው ለነሱ በጣም ጀለሳቸው ነበሩ፣ አርቦች ነበሩ። አሁን ለማን ማጎብደድ ሲጀምር ነው የደበራቸው? ለብልጽግና ማጎብደድ ሲጀምር ነው የደበራቸው እንጂ it's the same thing፣ table ኡ ተዘዋወረ እንጂ የብአዴን ስራ ማጎብደድ ነው። ግን በመሀላቸው የሚታገሉ፣ ብአዴንን የሚታገሉ ነቅለው ያስወጣሉ። ለህዝብ ድምፅ የሚሆኑ የአማራ እንዳልከው እንደነ ዮሐንስ ቧያለው ያሉ እነ መላኩ ፈንቴን የመሳሰሉ ሰዎችን አይፈልጓቸው። በአማራው ደረጃ እየተያዘ ነው መላኩ ፈንቴ እንጂ በብአዴን ጀግና የሚባል ነው። በአማራ የሚታገል ሰው ነው። የአማራ ባንክን ሁላ ካቋቋሙት ትልቅ ከሚባሉት ሰዎች መካከል እሱ ነው። ገባ? Quality ያለውም ሰው አለ። እሱ እንደሚለው ከወያኔ በላይ ጠላቴ ብአዴን ነው እያለ የሚሰክሰን ወያኔ ስለሆነ ነው። ለምን መሰለ? ጠይቃቸው። እያንዳንዱን ወያኔ በአሁኑ ሰዓት ብትጠይቀው ጠላቴ ብአዴን ነው ይልሃል። በፊት አይሉም ነበር።
ዮኒ፣ አንድ ነገር ልጨምርልህ እዚህ ላይ። ለምሳሌ እኔ ስከራከራቸው ምን ይሉኛል? ወያኔ TPLF እኮ ኢትዮጵያን ረግጦ ገዝቷል የበላይ ሆኖ ስትላቸው "No, no, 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 ብአዴን ክልሉን አስተዳድሯል" ይለዋል።
እሱን ነው የምልህ እኮ። አየኸው፣ ይሄም ልጅ exactly የሚሄደው ህወሓት የሚሄደውን አካሄድ ብቻና ብቻ ነው የሚሄደው። አየኸው፣ ብአዴን ከሌሎቹ የበለጠ ጠላት ሊሆን አይችልም ለአማራው። አጎብዳጅ ብቻ ነው። ይሄ ነው የታወቀው። አጎብዳጅ ነው። ፈሪዎች ናቸው። አማራው በራሱ እንዳይቆም ያደረጉ ናቸው። 100%። ግን አለ እኮ ራሱ ወለጋ ላይ ያስጨረሰልህ ብአዴን ነው ተባብሮ እያለ። ወለጋ ላይ ያስጨረሰው ብአዴን ሄዶ አማራን አስጨረሰ። ከክልሉ የሌለ አማራን አማራ አይለውም እያለ ነው የሚያወራ፣ ይዋሻል። ስለዚህ አላማው የዚህ ልጅ በነገራችን ላይ ጎጃም ላይ ተወልዶ አድጎ ኃይለኛ ትግርኛ ተናጋሪ ነኝ ብሎ ሲናገር ሰምቼዋል። እኔ ጎጃም እናቴና አባቴ ተወልዶ አድገውበታል። ትግርኛ የሚባል ወፍ አያውቁም። ከየት እንዳመጣውም እሱንም ብትዘግበን ጥሩ አድርገህ ደስ ይለኛል። የምታደላው ለህወሓት ስለሆነ የህወሓትን ነገር እንዳይነሳብህ የትም ቤት ስትገባ ስለ ህወሓት አታነሳ አታነሳ። ያ ነው አማራ የነቃብህ። ስለዚህ አትዋሽ። ህወሓትን በደንብ አድርገህ በደንብ ትደግፋለህ። አጀንዳው የህወሓት እንዳይነሳ በደንብ ነው የምትፈልገው። ለዚህ ሁላ ያበቃት ኢትዮጵያን ህወሓት ካንሰር ነው እያልኩ ነው። እየመረረ ዋጠው ማሜ፣ ይሄን ነው የምነግርህ።
Thank you ዮኒ፣ አመሰግናለሁ። እስኪ ልዕልና ምን ትያለሽ? I think እየሰማሽ ነበር ከስር።
የሰላም ናችሁ? እንዴት ናችሁ?
Happy Thanksgiving ዮኒም ልዕልናም ሊዱ።
Happy Thanksgiving everyone። ዮኒ እንዴት ናችሁ? አይ
Happy holidays ልዕልና፣ እንዴት ነሽ እናቱ?
አለው ዮኒ።
Long time አውርተን አናውቅም። እኔ ትመቸኛለች የኔ ቀውጢ።
ይሆናል።
ይመችሽ።
ይመቸናል።
እሺ።
እንደኔና እንዳንተ ደም ስሯ እስኪገተር ነው የምትናገረው። አይታታል። በጣም ነው የምትናደደው።
ህወሓትን በጣም ነው የምጠላው። Source ኡን ስለምታውቅ ነው ልጅቷ። እኔ የምትመቸኝ ለዛ ነው። Source ኡን ታውቀዋለች። Go ahead፣ ይቅርታ።
TPLF ላይ የማያዋላዳ አቋም ነው ያላት። ቀጥይ እሺ።
Stand ኤን በዛ ታውቃላችሁ ብዬ ነው ማምነው። የሚገርመኝ ነገር እኔ ስለ አማራ ክልል ብአዴን ሲወራ ወይ እነዚህ ሰዎች ወዳጅ ናቸው ወይ ጠላት ናቸው። ሁለቱንም ግን ሊሆኑ እንደማይችሉ ማመን መቻል አለብን። ወይ ወዳጅ ናቸው ወይ completely ጠላት ናቸው እንደሚባሉ ተላላኪ ምናምን ምናምን የሚባለው ነገር ስንጠቀም እነዚህ ሰዎች እኔ ከ TPLF ጋር ያሉ ሆነው ያሉትን አንደኛ አቅሙም ነበራቸው ብዬ አላምንም። ምንም ፋይናንሱም እዱም በስማችንም ቁጭ አድርገው ራሳቸውን እንደ መሪ የመሩን ጊዜ ነበረ። እኔ በአማራ ክልል ያሉት እንትን ማየው በዚህ ጦርነት እንትን ካለ በኋላ ነው። እነዚህ ሰዎች ደግሞ ሁለቱንም ሊሆኑ እንደማይችሉ አውቃለሁ። የተደጋገመ ነገር ብአዴን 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 የሚል ግን በፍጹም ላምን ያልቻልኩበትና አንደኛ በ politically ስናስበው political ድርጅት wise ያሸነፈው በዚህ ሰዓት ላይ እርስቱን ያስመለሰው ነው። ወደዳችሁም ጠላችሁም ደግሞ only TPLF ህዝቡን አስጨረሰ። OLF ህዝቡን እያዳከመ የራሱን እንትን እያደረገ ነው። በዚሁ ጦርነት ላይ ግን እርሱን ያስመለሰ ኃይል ቢኖር የአማራ ክልል ብቻ ነው። እነዚህ ሰዎች ያንን ሁላ በጦርነቱ ላይ ምንም ነገር አላረጉም ብትሉኝ በጣም ሁላችሁም ውሸታም ናችሁ ነው የምላችሁ። እነዚህ ሰዎች enough አላረጉም ከሆነ ከእናንተ ጋር ነኝ። Enough አላረጉም፣ አንድ ላይ መቆም አልቻሉም። ሁሉንም እኮ እንደ ጀግና የምናያቸውን እኮ ራሱ ከብአዴን መዋቅር ውስጥ የወጡ ሰዎች ናቸው እኮ። እነ አምባቸው እና ማን ነው እነ ዘመነ በጠቅላላ እንደ hero የምናያቸው በጠቅላላ ብአዴን ናቸው። ግን እስከ ክርስቲያን ብአዴን ነው። ደሳለኝ ብአዴን ነበር። ብአዴን የነበሩ ሰዎችን ግን ጭንቅላት ለማደንቆርና just ያቺን idea ያ መዋቅር በጠቅላላ ፈርሶ ሌላ መምጣት አለበት ተብሎ እንደ enemy የሚታዩበት ነገር completely እኔ በፍጹም support ላደረገው የማልችለው ነገር ነው። At least ነው የምነግርህ፣ completely እነሱን ጠላት ለማለት በአንድ እግርም መቆም መቻል አለብህ። ድርጅትን create ማድረግ አለብህ። At least ተለያይተህም ቢሆን ሁለት group ላይ ሆነህም ቢሆን መዋቅር ያለውንም መዋቅር ግን እናፍርስ ማለት ግን ያንን ህዝብ ለጅብ አሳልፈን እንስጠው ነው። እዚህ ላይ ያለው
ልዕልና ግን challenge ላድርግሽ በተወሰነ መንገድ። ለምሳሌ ብአዴን አንቺ እንደምትይው ምንድን ነው ከዝንጀሮ ቆንጆ እንደማይመረጠው ሁሉ ወይንም ደግሞ አይመረጥም ከዝንጀሮ ቆንጆ ነው። ሌላ ምሳሌ ልስጥ። ለምሳሌ ምንድን ነው ለአማራ ህዝብ ከምንም ከባዶ ወይንም ከዜሮ የሆነ ነገር ይሻላል የሚባል ነገር ወይንም የተወሰነ leverage የፖለቲካ ብአዴን ነው ብዬ ነው የማስበው። አንቺ እንደምትይው አይደለም። Because ብአዴን ምንም አይነት የ political እንትን boundary የሌለው የህዳር አህያ ነው። ለ TPLF ተሸካሚ ነበረ። የ TPLF ን ideology እሱን
ነገር አንድ ንገረኝ። እሺ።
በዝርዝር እነግርሻለሁ። ወልቃይትን ራያን አሳልፈው የሰጡት ብአዴኖች ናቸው። ደራን አሳልፈው የሰጡት ብአዴኖች ናቸው።
እጃችን ላይ ነው ያለው። ምንድን ነው የምታወራው? ወልቃይት እጃችን ላይ ነው ያለው።
አሁን ነው አዳምጪ። ይኸውልሽ ወልቃይት እና ራያ
የበፊቱን እኮ አላወራውም። አዲስ የበፊቱን አይደለም የማወራው። እኔ በዚህ ጦርነት በኋላ ያደረጉትን ነገር ነው
እኔ በስካቦኛ ላውራት።
እስካቦኛ ታወራታለህ። ልዕልና።
እኔ ልንገርሽ የሆነ ነገር እናቱ
ከበፊት ያለውን አይደለም።
አዎ የበፊቱ ይቅር፣ አሁን ባለው ልዘግብሽ።
እኔ በፊት ያለውን አይደለም።
የበፊቱ ይቅር፣ ላውራ።
አሁን ባለው ነገር ነው። እሱ ስለጠየቀኝ የሆነ እሱ ይመልስልኝ።
Okay, great.
ከዛ ትመልስ አደማል። በዚህ ጦርነት ጊዜ completely ህዝቡ ላይ አሳልፈው ተላላኪነታቸውን ሰሩ የምትለኝን አንድ ሁለት ሶስት ነገር ብቻ ንገረኝ።
Okay፣ ጥሩ ነገር ልንገርሽ። ብአዴን በዚህ ጦርነት ጊዜ ለምሳሌ ተላላኪ የሆኑበትን ምክንያት ላስረዳሽ። የአማራ ህዝብ ጦርነት ውስጥ ገብቶ የጦርነቱ እንዲሁም ዋና ኃይል ማለት ከመከላከያው ያልተናነሰ ዋጋ ከፍሏል። ለምሳሌ የአማራ ህዝብ በሚሊሻ ደረጃ አሰልፈዋል፣ በልዩ ኃይል ደረጃ አሰልፈዋል፣ በፋኖ ደረጃ አሰልፈዋል። ሶስት ኃይል አሰልፎ እነዚህን ወልቃይት ራያንም ነፃ አውጥተዋል። የኢትዮጵያ መከላከያ ሰራዊት የኢትዮጵያ መፍረስንም አድነዋል። By the way ብአዴን ወይም የአማራ ወጣት ይሄንን ካደረገ በኋላ ግን በአማራ እጣ ፋንታ ላይ የፌዴራል መንግስትና TPLF ቁጭ ብለው ፕሪቶሪያ ላይ ተስማምተዋል። ብአዴን ይህንን አሜን ብሎ ነው የተቀበለው። አንድ ወለጋ ላይ አዳምጪኝ፣ ወለጋ ላይ በሚሊዮኖች የሚደርስ አማራ ሲፈናቀል ብአዴን እንዲሁም ደውለው ከዛ ጋር አስታውሳለሁ፣ የምታስታውስ ከሆነ አገኘሁ ተሻገር ጋር ደውለው እየተፈናቀልን ነው አድነን ብለው ሲደውሉለት ሂድና ሽመልስ አብዲሳ ጋር ደውል እኔ ምን አገባኝ ነው ያለው። ትዝ ይላል። በስልክ ሁሉ ያለ ነው። ብአዴን ነው። አዲስ አበባ ላይ ethnic cleansing ሲሰራ፣ ቤት እየተመረጠ ሲፈርስ፣ በሚሊዮኖች በ100 በ500 ሺዎች አማሮች ሲፈናቀሉ ብአዴን ታዛቢ ነው። መብት
ሶስት ነገር ነገርከኝ። ስለ ሶስቱም ያለኝን አመለካከት ልመልስ።
አዳምጪ፣ አልጨረስኩም እንዴ።
I know ሶስት ነገር ነው ያልኩ። ሶስት ነገርከኝ፣ እንዳይጠፋብኝ ነው። ሶስት ነገርከኝ አይደል?
ከሶስቱም በቀጠል ብዙ ነገር ማንሳት እንችላለን።
እኮ okay, that's enough. Okay, መቀጠልም ትችላለህ።
ይጨምራ መጨመር አይሻልም? ትንሽ ሞቅ አድርጎ።
No, ሶስት የኔ ተራ ነው። ሶስት ነገር ነው።
ብዙ ስላለ ነው።
ለምን ፈራችሁ እንዴ?
እንዴ አልፈራም እኮ፣ ግለጽልኝ ያልሽው ሚሊዮን እገልጽልሻለሁ አለ።
ሶስት ነገር
ሶስት ላይ አስቆምሽ።
ሶስቱ ነገር ላይ ልመልስለት። የተናገረው ላይ ነው ልመልስለት።
ይጨምራ መጨመር አይችልም።
ቆይ አንተ ምን አስጨነቀ? አንተ ሶስት ነገር ነው የጠየቅኩት፣ ሶስት መለሰ። አራት አምስት ለምን ከዛ በኋላ I did፣ ሶስት ነገር ነው ያልኩት።
ሶስት አላልሽውም። Did she ask you three?
አንድ ሁለት ሶስት ብለህ ሶስት ነገር ንገረኝ ነው ያልኩት።
ያለችው ግን
That is what I said.
Okay, go ahead.
መልስሽ።
የመጀመሪያው ወልቃይት ላይ ተደራደረ ነው ያልከኝ። ወልቃይት
That's not what I'm saying። ይኸውልሽ አዳምጪኝ። No, frame ላድርግልሽ እንደገና። It's not about ወልቃይት። እኔ እያልኩ ያለሁትኝ ይኸውልሽ የአማራ ህዝብ ለወልቃይትም ብቻ ሳይሆን TPLF ን ለመጣል ታገለ። የኢትዮጵያ ውስጥ ያለውን የፖለቲካ ጥያቄም የአማራ ህዝብ ጥያቄ፣ አሁን ፋኖ እኮ ይኸውልሽ ልዕልና፣ ፋኖ እኮ መሳሪያ ያነሳው የአማራ ህዝብ የፖለቲካ ጥያቄ በሰላም መፈታት ስላልቻለ።
እኔ I have no problem ከፋኖ ጋር አዲስ እኔ
No, እኔ አሁን ማውራልሽ ይኸውልሽ ስለ ብአዴን እያወራን ስለሆነ ብአዴን መፍታት ያልቻለው የአማራ ጥያቄ ስላለ እኮ ነው የአማራ ልጆች ዋጋ እየከፈሉ ያሉት።
እሺ ልመልስ። እሺ ሶስቱን ነገር ተናገርክ።
እሺ።
ወልቃይት ላይ እንዲደራደር አማራ እንትን ላይ እንዳይኖረው አደረገ። በወልቃይት ድርድር ላይ አማራ በመጀመሪያ አሁን በ TPLF ድርድር ላይ TPLF የተፈራረሙት ነገር ወልቃይትን still በእጃቸውና TPLF እንደውም ምነግርህ ወደ አማራ ክልል መጥቶ apply የሚያደርግ ነገር ነው እንጂ ወልቃይትን ውሰዱ የሚል ነገር አልተፈራረመም። So that is a win.
ለአማራም አልተፈረመም። ለአማራም እስካሁን
እኮ ቆይ እሱ process አለው። እሱ process አለው። ይኸውልህ እነሱ ልክ ኮሎኔል ደመቀ ላይ እንዳረጉት ወደ አማራ ክልል መጥተው application ይልካሉ። Application ኑ reject ከተደረገ ወደ ፌዴራል ይዞራል። ወደ ፌዴራል ይዞራል። ከዛ በኋላ ነው እንግዲህ እንትን የሚባለው እዛ ያለው ሪፈረንደምም ከሆነ ሪፈረንደም እንትን የሚደረገው ሌላ step ኦች አሉ። As a win ከሆነ ግን ወልቃይት ላይ በወልቃይት ነገር ላይ የተፈራረመው ምንም አማራን ሊጎዳ በማይችል ነገር ነው። የፈለገ ብትለኝ ዩ ካናት ቴል ሚ የፕሪቶሪያ agreement አማራን loser አድርጎታል ልትለኝ አትችልም።
That's not my እኔ You don't get my point.
ምክንያቱም የሚል ነገር የለም።
No, you don't get my point. ይኸውልሽ
ወልቃይት እንዲፈርም እኮ እንትን አድርገው ሰጥተዋል እኮ ነው ያልከኝ አይደል?
That's not what I say። ይኸውልሽ ልንገርሽ፣ አብይ ወልቃይትን እንደ ካርድ ነው እየተጠቀመበት ያለው አሁን። ይኸውልሽ አማራ እኮ secured ማድረግ ከቻለ፣ አሁን ለምሳሌ አንቺ እንደምትይው ታግሎ በደሙ በአጥንቱ የያዘውን መሬት አብይ አህመድ በፌዴሬሽን ምክር ቤት historical የሆነ የአማራ መሬት መሆኑን እያወቀ፣ በደሙ በአጥንቱ መመለሱን እያወቀ፣ ከፌዴራል መንግስት ጋር አብሮ መቆሙን እያወቀ በህግ እንኳን መሬቱን ሊመልስ አልፈቀደም። አንደኛ። ስለዚህ ብአዴን ደካማና ተላላኪ መሆኑን ማሳያ ከዚህ በላይ በምን ሊመጣ ይችላል?
Process አንተ በህግ ታምናለህ አይደል? በህግ ነው የሚመለሰው፣ በህግ ነው እንትን የሚባለው። Process ን ታምናለህ አይደል?
በህግስ መች መለሰላቸው?
እኮ how do you መንግስት መለሰ የሚባለውን እኮ ያንን በህግ basically ታይቶ ከዚህ በኋላ የሚመልሰው መጥቶ አምጣ የሚል ካለ ከዛ በኋላ step ኡን ማየት ነው። ወልቃይት ላይ እየተሰራ ያለው ተሰርቶ የማይታወቅ ነገሮች፣ ሆስፒታሎችም በጠቅላላ የሚሰራው ነገር በጠቅላላ ከ1 ሚሊዮን በላይ ሰራተኛ ያስፈልጋል የአማራ ክልል ወልቃይት ጠገዴ እያለ still እጃቸው ላይ ያለውን ነገር እሱን በግድ አሳልፈው ይሰጣሉ ስትለኝ እንዴት ነው የምቀበል እኔ?
ምን ምርጫ አላቸው ባሪያ ከሆኑ?
Two-way conversation ሆነ። እኛ የምንጨመር ወይስ ይቆያል?
Yeah፣ ዮኒም ትጨመሩ ግን ይኸውልህ
ሶስቱንም ሳልመልስ እኮ እንትን አለ። እሺ።
እስኪ ግን ይኸውልሽ እኔ ልዕልና የምጠይቅሽ ምን መሰለሽ፣ ይኸውልሽ አንድ ነገር አጠር አጠር አድርገሽ መልሽልኝ። ይኸውልሽ እና ወደ ሌሎቹ እንሄዳለን። እኔ የምጠይቅሽ ይኸውልሽ ብአዴን ለምሳሌ የልዩ ኃይሉን ኦሮሚያ ክልል 40 ጊዜ ልዩ ኃይል አሰልጥኖ አላፈረሰም። አሁንም ውሸት ነው፣ አልፈረሰም። ብአዴን ግን ልዩ ኃይል አፍርሷል። ሶማሌ ክልል ልዩ ኃይል አላፈረሰም።
ስለ ልዩ ኃይሉ ላውራ ወይስ ስለ ተናገርካቸው ነገሮች?
የአማራን ጥቅም የማስከበሩ ነው። አሁን ብአዴን እኮ እኔና አንቺ የምናወራው ብአዴን የአማራን ጥቅም አስከብሯል ወይ ነው።
እኔ as of right now, yes, they did። አሁን ከዚህ በኋላ የሚጠየቁ ጥያቄዎች አሉ። ከነሱ የተሻለ ነገር ስታሳየኝ ከነሱ የተሻልክ ነህ እልሃለሁ። As of right now እናንተ ላይ የማየው ነገር you can even get along with each other፣ ያለውም ይፍረስ ነው እያላችሁኝ ያላችሁት። So ከእናንተ የተሻለ ናቸው።
እኔ እያልኩ ያለሁት አሁን ስለ እኔ ከጠየቅሽኝ እኔ እያልኩ ያለሁት አማራ በጥያቄውን በሚመልሱለት የአማራን ጥቅም በሚያስከብሩለት ልጆቹ መመራት አለበት እንጂ በህዳር አያ ብአዴን መመራት አለበት ብዬ አላስብም።
Simply እሷ ያለችው እኔ እንደገባኝ
ተላላኪ ሲሆኑ አላየውማ። ተላላኪ የምትለው እኮ ጉዳይ ሲያስፈጽሙ ነው።
በጣም ጥሩ። እኔ ልጠይቅ አሁን በቃ
Embodiment እኮ ብአዴን ነው። What are you talking about? የተላላኪነት ምሳሌ በኢትዮጵያ ፖለቲካ ውስጥ ብአዴን ነው።
You have to tell me፣ የተላላኩትን ነገር አሳየኛ።
እኔ ልናገራ፣ can I do that?
Go ahead, እስኪ አግዘኝ።
Thank you, my bro። ስለ እንትን ስለ ኦፒዲኦ ያለሽን አስተያየት አንዴ ንገሪኝና አጠር አድርገሽ ደጋፊያቸው ነሽ ወይስ አይደለሽም? ኦፒዲኦ።
No, አይደለሁም። What do you mean?
አይደለሽም? Thank you። ካልሆንሽ የሽመልስ አብዲሳስ አስተያየትሽ እንዴት ነው? ሽመልስ አብዲሳ።
If it wasn't for him, so many people wouldn't die. He's definitely, but whether he's weak, whether behind him, his administration is responsible ብዬ ነው። በሱ ምክንያት ነው አብይን መደገፍ ያቆምኩት።
Thank you። ስለዚህ ብአዴን ማለት ለሽመልስ ካባ የሸለመ ነው። Tell me about that one። ጎበዝ ጥሩ ስራ ነው የሰራኸው ብለው ብአዴን ጠርቶ ካባ አስሸልሞታል። So ከአንቺ ከምትይው ጋር አይጻረርም አሁን?
Okay፣ በመጀመሪያ ደረጃ ከ other ጋር ያላቸው ግንኙነት ላይ በፊት ለፊት መነጋገር ያለባቸው ነገር እና በጀርባ የሚያደርጓቸው ነገሮች totally different ናቸው። አሁን ለምሳሌ Example ልንገራ፣ example ልንገራ።
How do you know?
በጦርነቱ ጊዜ ሽመልስ ወጦ ያ የታሪክ ምርኮኞች ምናምን የሚል statement ሲያወጣ basically ለመጀመሪያ ጊዜና the last time እነሱ statement ያወጡበት በቃ ህዝባቸውን agitate የሚያደርግ ነገር ወጣ በኋላ የታሪክ ምርኮኞች ምናምን የሚል statement ካወጣ በኋላ ሽመልስ ጸጥ ረጭ ብሏል። ከዛ በኋላ የተናገረው interview የለም፣ anything የለም። That tell me itself የፈለገ ምን that's warning። ዝም ብለህ ተነስተህ ለምን ተነስተው አልተጋደሉም፣ ለምን ተነስተው እንትን አላሉም ልትለኝ አትችልም።
ቆይ እኔ እመልስላታል። ቆይ።
እሺ ግን
አዲስ ታይምስ እያዳመጥኩ ነው፣ በደንብ እየሰማሁ ነው።
ታውቃለህ፣ ዶክተሩ ነበር የነበረው። ከዛ በኋላ ምንድን ነው የሆነው በላት እስኪ።
No, it's okay፣ እንጨምራለን እያየን። Keep going፣ እያዳመጥኩሽ።
So ለእኔ የፈለገ ብትለኝ ህዝብ ለህዝብ ይኸውልህ፣ ለምን ሄደው አልተዋጉም ከኦሮሞ ጋር ከሆነ አንደኛ የፈለገ ብትለኝ
I didn't say that። እኔ clearly ያልኩት ይሄ ነው።
ዝም ብለህ ስትነቅ ደጋፊ ያለው አይደል ሽመልስም?
ሽመልስ አብዲሳን አልደግፈውም።
እኮ የኦፒዲዮ ደጋፊ ያለው አይደል?
አይደለው አልደግፈውም አልሽ።
እኔ me መደገፍ ለመደገፍ አይደለም እኮ አሁን የምናወራለን።
ብልጽግና ደጋፊ ያለው።
እኔም አልደግፈውም አልኩ። PP አብይን መደገፍ ያቆምኩት it's because of በሚገደለው ሰው ምክንያት ነው አልኩ እኮ።
ታዲያ ሌላው በምን ጠላው አብይን?
በ administration አብይ በጦርነቱ አይደል እንዴ ከ TPLF ጦርነት ጋር ባደረገው እንትን?
No፣ አይደለም፣ በእሱ አልተጠላም አብይ።
Definitely ተጠልቷል።
ከ TPLF ጋር በነበረው ጸብ ማንም አልጠላው።
No. ከዛ በኋላ ከ TPLF ጋር ሲደራደር አይደል እንደ ጸቡ የመጣው?
ከዛ በኋላ ነው።
ዮኒ እንዳለው የአማራ ህዝብ ሲሞት
ኧረ ቆይ አንድ ሰው ላናገር።
እሺ፣ ከዛ በኋላ ነው። ምን ተደረገ? ከህወሓት ጋር ጦርነት ነበረ። በሱ ጊዜ ሁሉም supporter ኡ ነበር የአብይ።
Yeah፣ ከአብይ against መሆን የተጀመረው በምን ምክንያት ነው?
አማራ ልዩ ኃይልን መጀመሪያ ተዋ ተባለ። ፕሪቶሪያ ስምምነት በኋላ ነው። ከዛ እንደመጣ ምንድን ነው ያለው? ከዛ በኋላ እንደመጣ ምንድን ነው ያለው? የአማራ ህዝብን ፍታ፣ ምን መሳሪያን ፍታ አለው። ልዩ ኃይልን አፍርስ ተባለ። That was the thing። አማራው ለምን
Yes፣ እኔም የዛን ሰዓት ላይ I was mad and special force ኡ ሲፈርስ I was mad። ፋኖን ደግፍ ያለው የሚያውቀው ያውቃል።
Exactly። ስለዚህ
ግን ይኸውልህ እዛ ላይ ግን I realize there is በአማራ ክልል ውስጥ በሁለት group የተከፈሉት ሁለት group ብአዴኖች split up አድርገው የ power struggle እንዳለ realize ሳደርግ ነው completely I'm not gonna take side በሁለቱም መሀል ላይ ብዬ completely ያቆምኩት ማለት ነው።
Okay, tell me about አንቺ የምትደግፊው ብአዴንን እስቲ explain it to me።
ኧረ በስመ አብ። እኔ ነገርኩ እኮ፣ ወደ እኔ አማራ ክልል ውስጥ ያሉት as of right now power ላይ ያሉት ጠላት ናቸው ብዬ አልልም። ስህተት አላቸው። Yes, they're weak። ከህዝባቸው ጋር communication እንትናቸው weak ነው። Yes፣ ስህተት ሰርተዋል። Special force ኡን እንትን ያደረጉበት መንገድ yes። ያንን ስል ግን ክልላቸው ውስጥ ራሱ ፈርሞ እንትን መከላከያ እንዲገባ ያደረገው ሰውዬ ከነሱ stand ጋር ያቆመው ሰው ነው። እነገዱም በዛን ሰዓት ላይ የቆሙ ሰዎች ናቸው ብዬ anything አይደለም። እነገዱም ትልቅ game ተጫውተዋል ብዬ ነው ማምነው። ለእኔ
አመሰግናለሁ ልዕልና። ዮኒም እንኳ አንድ ጊዜ ግን ልዕልና ይኸውልሽ ጨርሽ። እሺ፣ 30 ሰከንድ ወይ አንድ ደቂቃ ጨርሽ ሀሳብሽ።
Never mind, it's all good.
ነው፣ ጨርሽ ሀሳብሽን ከፈለግሽ ችግር የለው።
I'm confused, my brother. I don't know about you though.
እኔማ confuse ሆኜ ነው እኮ እየጠየኳት ያለው።
I am confused.
ልዕልና።
ጠየቃችሁ ጥያቄ በመልስ ስንት ስራ I'm sure you're confused. I wouldn't be surprised if you're not.
ለምን መሰለሽ ልዕልና፣ አማራው ብአዴንን አማራ አሁን ኦሮሚያ ላይ በተለይ ወለጋ ላይም ሌላ ቦታ ላይም displace ሲደረግ፣ ሲገደል፣ ሲጨፈጨፍ በተአምር ብአዴን እየወጣ ይሄን ነገር እቃወማለሁ ብሎ አንድ ጋዜጣዊ መግለጫ ላይ አልሰጠም።
የተቃወሙበትን ላሳየ፣ የሚናገሩበትን part ህዝብ እንትን ሲል አብኖችም
ማስቆም አልቻለም ነው። መግለጫ ሰጥቷልማ፣ መግለጫ ሰጥቷል። ማስቆም አልቻለም ነው።
ይኸውልህ፣ ማስቆም አልቻለም የምትለኝ እኮ when other ክልል ላይ power ሲኖራቸው ነው። They cannot send። በኢትዮጵያ ህግ የአማራ ክልል ለኦሮሚያ ክልል ላይ ገብተህ እንትን በል that's called civil war።
ይቅር፣ አልቻሉም። እሺ እሱ ይቅር። በሌላ ልጠይቅሽ፣ የአማራው backbone ሊሆን የሚችለው አማራ ልዩ ኃይል ነው አይደለ?
Yes.
አማራ ልዩ ኃይል ለአማራ backbone ይሆናል። እሱን ሙሉ ለሙሉ ዜሮ ማድረግ እንዴት ነው ለአማራ ይጠቅማል ብአዴን ሊባል የሚቻለው? Explain that to me። Backbone ኦችን አፍርሶ ነው የሚባል ነገር እንዴት ሊኖር ይችላል?
በዛ ምክንያት ከጠየከኝ ደግሞ እኔ ያቆምኩበት reason ራሱ በአንድ side ላይ ፋኖን ብቻ side ላይ ያቆምኩበት reason when I realize ማን involve እንዳደረጉ፣ ከ special force ኡ ጋር ማን attachment እንዳላቸው፣ እነገዱ የፈለገ ብትለኝ አሁን እዚህ ላይ ያሉት ብአዴን ብአዴን እያሉ የሚጫወቱ ሰዎች የነገዱ የተጫወቱትን እንትን completely deny አድርገው ምንም ነገር እንዳላረጉ አድርገው ነው። አዎ፣ ትዝ ይልህ ከሆነ ዮኒ፣ whole አማራ shutdown የተደረገበት መከር አማራ ፋኖ መዋጋት ሲጀምር ባንዴ it's የተናበበ ኃይል ስላለ ነው። That means basically የተደራጀ ኃይል ስላደረገው ነው ያንን። አሁን ደግሞ ፍርክስክሱ ሲወጣ ያየኸው ያልተደራጀ ኃይል each other የሚባላ ኃይል ስላለ ነው። ገባ? የተከፋፈል መጀመሪያ ላይ የተደረገው እነሱ special force ኡ የፈረሰበት ምክንያት ብዬ እኔ የምለው አንደኛ against government የሆኑ ከዛው ከአማራ ክልል ብአዴን የነበሩ ሰዎች የሚሰሩ ነበሩ ብዬ ነው እኔ የተረዳሁበት መንገድ። So ያንን ለማስቆም ህዝቡን እነሱ የክልሉ እንትን ጥፋታቸው ብዬ የማምነው special force ኡ አንደኛ የወጣበት ነገር information ኑ special force ኡ እንዴት እንደሚፈርስ ነው የምነግርህ። አይተህ ከሆነ በሚዲያ ነው የወጣው። የሆነ ሚዲያ ላይ አንድ ከኦሮሚያ
Confused. Are you supporting them or
እኔ ይኸውልህ ከነሱ yes አልኩ እኮ፣ እኔ ካሉት አሁን ካሉት እነሱ ይሻላሉ አልኩ።
ብአዴን ደጋፊ ነሽ ማለት ነው።
እነሱ ይሻላሉ definitely።
የብአዴን ደጋፊ ነሽ።
ይሄ ህዝብ አሳልፈው ነው የሚሰጡት፣ ለጅብ አሳልፈው ሊሰጡት ይችላሉ ብዬ ነው ማለት ነው። ምክንያቱም የተሻለ ከነሱ የለም።
Okay, so የአንቺ አመለካከት ብአዴን is better than ከሌሎቹ። ሌላው የሚባለው ፋኖ ነው። ሌላ የለበችም።
No, ፋኖ ድርጅት አይደለም። እኔ ስለ ድርጅት ነው የማወራው። ፋኖ ድርጅት አይደለም።
በድርጅት ደረጃ አማራ ጋር ያለው እኮ ልነግርሽ ነው።
ድርጅት ሆነማ አንድ ላይ ሆነ እንትን ትላለህ። ድርጅት ስትሆን
በድርጅት ደረጃ አሁን በድርጅት ደረጃ ከሄድን
ከሌላው ስትይ ከማን ነው?
ፋኖ አደረጃጀት ነው።
ሌላ ድርጅት ጥሪልኛ። አሁን አማራ ክልል ላይ
የሁለቱ የዘመነ group አለ፣ የእስክንድር group አለ። ማአት ነው እኮ አሁን እኮ።
ናቸው እነሱ እኮ።
No, ይኸውልህ በእነሱ እኔ ይኸውልህ ፋኖ አደረጃጀት ነው።
ፋኖ ናቸው እነሱ እኮ።
ፋኖን አብይ አህመድ right now መክሰስ የማይችልበት ምክንያት ድርጅት ስላልሆነ ነው። እንደ ሌላ ነገር እንኳን እንትን የማይለው፣ which is that's how supposed to be። Terrorist ነው ብሎ ሊከስበት የማይችለው ድርጅት ስላልሆነ ነው። Specifically አንድ እንዲህ ነው ብሎ ሊከሰው የሚችለው ኃይል ስለሌለ ነው።
ፋኖ እኮ ድርጅት መስርቷል። ምን ለምን
እኮ በድርጅት ስም ነው። የዛኔ በድርጅት ስም ነው ሊከስ የሚችለው። በድርጅት ስም አንተ ምን ሲሉ ምን እነሱ እኮ አማራ ክልል እኮ የአማራ ክልል ሲያወሩ አላየህም?
ስለዚህ ሌላ
ምንድን ነው የሚሉ? ወንድሞቻችን ጫካ የገቡት ያ ፖለቲካ ይገባል። ወንድሞቻችን ጫካ ፋኖ ብለው ሲሉ ሰምተህ ታውቃለህ? የአማራ ክልል መሪዎች ወይ ጃዊሳ ምናምን ሊሉ ይችላሉ፣ ግን ፋኖ ሲሉ ግን ሰምተህ አታውቅም። That means ምን ማለት ነው?
ስለዚህ አይ እኔ clear ስላረግሽልኝ I don't got problem ውጭ እኔ በዲሞክራሲ ማምን ሰው ነኝ። ብአዴን ይሻላል፣ ብአዴን ነው ለአማራ የሚሻለው ብለሻል። I'm okay with that, I'm okay። ያንቺ አካሄድ
ካሉት ካልተደራጀ ኃይል የተደራጀ ኃይል ይሻላል for sure።
Okay፣ እኔ የምጠይቅ እንደው
ከዚህ በኋላ ምንም clarify ልታደርግላት አይገባም እኮ።
I don't have to፣ ግን ምንድን ነው በልዩነት እንለፈው።
የሰዋግ
እኔ
በልዩነት ማለፍ አይሻልም? ከዚህ በኋላ መደናቆር ነው የሚሆነው። ገባ? There's no point.
በልዩነት እንለፈው። ልዕልና ያለችው ከዲያ
ምንድን ነው የምታወራው? መሬት ላይ ያለው ብለው
ጨዋታን ተጫወት። በስኪ አድርገህ ፋኖ ጋር እስካለልም በስኪ አድርገህ ቤትም
Okay፣ አሁን እኔ ላውራ።
ያ ቆይ እኔ ምን መሰለህ እኔ አሁን ለምሳሌ እዚህም ሊዱም ነበረች ቅድም ስናወራ ዘመነ ጠላት ነው ሲሉ አንዷ እንዲሁም አስወርጃታለሁ።
ወይ እሱን ነው የምልህ። ቀጥል።
እኔ ዘመንም በጠላትነት አልፈርጀውም። በአማራ ትግል ውስጥ አሉታዊ አስተዋጽኦ እያደረገ ምናልባት ለመከፋፈላችን ምክንያት ነው ብዬ አስባለሁ። ግን ጠላቴ አይደለም ብዬ ነው አቋም።
Thank you.
Because በጠላትነት ከወሰድክ በቃ there is no way there is no way come back። በቃ ጠላትን ማጥፋት ነው ያለብን። ገባ?
ትክክል።
እኔ ግን ለዘመነ ከነጥፋቱ እንዲመለስ ነው የምፈልገው እንጂ ላጠፋው አልፈልግም። ገብቷል? የዛ አይነት ፖለቲካ ነው የማራምደው ልል ነው። እና እነዚህም ሰዎች ቢመለሱ የሰፈር አማራ እየተጨፈጨፈ የሁሉ ምስቅልቅል እያለ በ group በ group ሆነን መጣላቱ በጣም ያሳፍራል። እውነት ለመናገር እሱ ልክ ነው።
አዲስ ፖለቲካም ስለሆነ እኮ ነው እንዳትፈርድ። አማራ እኮ አሁን ነው እንትን የጀመረው፣ ራሱን ይዞ መነሳት የጀመረው አሁን ነው። አጠገብ ሆኖ የሚታገልልህ ልትወደው ትችላለህ። ገባ? አማራ በአማራነቱ መታገል የጀመረው ሩቅ አይደለም፣ በቅርብ ነው። በ Ethiopianism ነው አማራ የሚታወቀው። Even በአሁን ሰዓት አንቀጽ 39 ይቀደድ ቢባል የመጀመሪያ የሚፈርመው አማራ ነው። እየተበላ እንኳን በዚህ ሰዓት፣ ገባ? ስለዚህ አዲስ ስለሆነ ላትግባባ ትችላለህ። ከዛ በኋላ እየተስተካከለ ይሄዳል፣ ወደ አንድነት ይመጣል። ከባድ አይደለም። ማሜ እየጠበቀን ነው ደቅኖ። አውራ ማሜ።
እስኪ ማሜ 2 ደቂቃ አለ፣ እስኪ ተጠቀምበት። አይበቃም መቼ።
2 ደቂቃ ደስ ይላል። ችግር የለውም። አይ ዘንድሮ አይ ችግር የለውም። Okay, interrupt አታርጉኝ። እሺ እኔ ዋናው አንደኛ ነገር ከተነሱ ሀሳቦች ወልቃይት በአማራ እጅ ነው የሚለው ነው። ወልቃይት በብልጽግና እጅ ነው ያለው። Like ባህር ዳር በብልጽግና እንደሆነው ወልቃይትን በብልጽግና እጅ ነው። ያው አስመልሰነዋል፣ ወስደነዋል፣ ቀልሰነዋል ምናምን የሚባለው ነገር ወልቃይት አልተመለሰም። የወልቃይት ጉዳይ ሊመለስ የሚችለው አሁን ላይ ያለው ህገ መንግስትና ስርዓት ሲገረሰስና በአዲስ የኢትዮጵያ አስተዳደር ወሰን በአዲስ ሲመሰረት አማራ ተወክሎ። አሁን ላይ ባለው ሁኔታ ግን 27 ዓመት ህወሀት በጉልበት ይዞ መሬቱን ይግጠው ነበረ። አሁን ደግሞ ብአዴን ይዞ እየጋጠው ነው ያለው። That is ያለው ነገር ነባራዊ ሁኔታ። ወልቃይት በብልጽግና እጅ ነው፣ በአማራ ብልጽግና በኮሎኔል ደመቀ ዘውዱ። የኮሎኔል ደመቀ ዘውዱ የወልቃይት ብልጽግና ነው። አብይ አህመድ የፌዴራል መንግስት ብልጽግና ነው። That is